በጣም ቆንጆ የመረቅ ጥብስ ነው። እንደምታዩት ከእሳቱ ላይ ሳይወርድ ነው ተበልቶ ያለቀው። በጣም ያምራል። መረቅ አለው። ራስ ያለ ጥፍጥ ያለች ናት። Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። የዛሬ ደግሞ ይዤላችሁ የቀረብኩት በጣም ቆንጆ እና ቀላል የሆነ ፈጣን ለምሳ የሚሆን የመረቅ ጥብስ ይዤላችሁ ቀርቤያለሁኝ። ትወዱታላችሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ የመጨረሻ ድረስ አብራችሁ ይቆዩ። ለመረቅ ጥብስ የሚያስፈልገኝ ግብአት በዚህ መልኩ አዘጋጅቻለሁኝ። ስራዬን ስጀምር በዚህ መልኩ መጥበሻዬን ካጋልኩት በኋላ ከዛም ስጋውን እጨምራለሁኝ። ምንም ነገር አላደረኩበትም። መጥበሻው ላይ ስጋውን ብቻ ዝም ብዬ አቁላለዋለሁ እንዲበስል ማለት ነው። ያው እንደነገርኳችሁ መረቅ ያለው ጥብስ ስለሆነ የምሰራው በዚህ መልኩ ትንሽ እከድነዋለሁ። በጣም ቆንጆ ሆኖ በስሏል። እንደምታዩት መረቅም ተፍቷል። በጣም ቆንጆ ነው። አሁን ደግሞ እዚህ ጋር ያዘጋጀሁትኝ ጨው አለኝ፣ ኮረሪማ፣ በርበሬ እና ደግሞ የመጥበሻ ቅጠል እርጥቡ ስለሌለኝ እኔ ደረቁን የተፈጨውን ነው የምጠቀመው። እናንተ እርጥቡን ካላችሁ እርጥቡን ተጠቀሙ። በጣም ቆንጆ ነው። ጨምሬ ከእሱ ጋር ደግሞ አቁላለዋለሁ። በርበሬው ያው ቆንጆ ያጣፍጠዋል። ለዛ ነው ቀላ ያለ የመረቅ ጥብስ ስለፈለኩ ነው ያደረኩበት። አለመድረግም ትችላላችሁ እናንተ። አዋዜም ካላችሁ በአዋዜ ማድረግ ትችላላችሁ። ትንሽ ከደን አድርገዋለሁ። Wow ቆንጆ ሆኗል በጣም። በደንብ አድርጌ እንትን አድርጎ አላበስለውም፣ ጥንክር ያለ ስጋ እንዳይሆን ስጋው ራሱ ለስላሳ ነው በጣም። ከዛም በዚህ ላይ ነጭ ሽንኩርትና ዝንጅብል የተፈጨ አለ፣ እሱን አድርገዋለሁ። Wow፣ በጣም ቆንጆ ሽታው ራሱ ደስ የሚል ሆኗል። እንደምታዩት ቆንጆ እየተንተከተከ ነው። አሁን ደግሞ በዚህ ላይ ትንሽ የወይራ ዘይት አድርግበታለሁ።
ከዛም በላዩ ላይ ሽንኩርት የተከተፋልኝ ሽንኩርት አደርጋለሁ። አሁንም እንደዛው ትንሽ ከደን አድርገዋለሁ። በጣም ቆንጆ ሆኗል። ሽንኩርቱ በጣም አልበሰለም እንደዚህ። ከዛም እዚህ ጋር ቲማቲም አለኝ። ቲማቲሙን አደርጋለሁ። ጨውን፣ ቅመሙን ሁሉንም በዚህ ሰዓት መቅመስ እንችላለን። ቲማቲሙ ደግሞ ትንሽ በሰል እስከሚል እንደዚህ ከድነዋለሁ። ተመልካቾቼ፣ ይኸው እንግዲህ ጥብሳችን በዚህ መልኩ ደርሷል። በጣም ነው የሚያምረው። ሽታው ልነግራችሁ አልችልም። ስጋውን ቆንጆ ሆኖ በስሏል። አሁን ደግሞ እዚህ ጋር ቅቤ አለኝ። ቅቤ አደርግበታለሁ። ከዛም ቃሪያ አደርጋለሁ። እኔ እነዚህ አይነት ቃሪያ ነው ያለኝ በቤቴ። እናንተ ደግሞ ያላችሁን መጠቀም ትችላላችሁ። ትንሽ ያቃጥላሉ እነዚህ ቃሪያዎች። በዚህ መልኩ ቀዝቀዝ ሲል ደግሞ አሳያችኋለሁ። እንግዲህ ወዳችሁታል ብዬ ተስፋ አደርጋለሁ። እናንተም ከወደዳችሁት ሰርታችሁ ሞክሩት። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ነባሮቹን ስለምታበረታቱኝ በጣም አድርጌ አመሰግናለሁ። ይህንን ይመስላል። ይኸው እንደምታዩት ገና ከእሳቱ ላይ ሳይወርድ ተበልቶ አልቋል። በጣም ጥፍጥ ያለ መረቅ ያለው ቆንጆ የጥብስ አሰራር ነው ለዛሬ ይዤላችሁ የቀረብኩትኝ። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።